ጉድ ፈላ። የቶፊቅ ሚስት ነኝ ብላ ገገማ ብላ መጣች። አርግዣለሁም ብላለች። የሀገር ያለህ የሀገር ያለ አንቺ ደግሞ ከየት መጣሽ? ምን ተውፊቅ ወዳጆች በዙ። አረ ተውፊቅ ተውፊቅ ምንድን ነው የሚያደርገው? ጠይቁ። ወንዶች እንደ ተውፊቅ ልትወደዱ ማለት ነው። አረ ጉድ፣ አረ ጉድ! አሁን አፍሮዋን አበጥራ አፍሮዋን አበጥራ አልመጣችም ገና። በዚህ ቤት አልወጣትም፣ በዚህ ቤት ልጅ ወልዳለው፣ ይፈነድዳለው፣ እነፈሳለው፣ የተነፈሳለው እያለች ተውፊቅ ብቅ አለ። ተውፊቅ ግራ ተጋባው። ኧረ ጉድ ጉድ ፈላ። አሁንስ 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 ምን ይባላል እንግዲህ? አሁን አርግዣለሁ ብላለች። 6 ወር ነው ካየሁት ብላለች። ናፍቆኛል ብላለች። ቤቱን ሽብርቅርቅ አርጋ ጠበቀችው። እንደውም የሱን ቁልፍ ማን ነው የሰጠሽ? ኧረ ጉድ፣ ኧረ ጉድ! አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አማን ናችሁ? መጥቻለሁ መጥቻለሁ። የሰሞን የጠፋሁት ልላስከፍል ነው መሰለኝ። ዛሬ እህታችን ብቅ ብላለች፣ በተውፊቅ ቤት ተገኝታለች ማለት ነው። ማሻላ ተባረካላ። የተውፊቅ ወዳጆች ስንት ይሆኑ? ሚስቶቹ ስንት ናቸው? እስቲ እንቁጠራቸው። ኧረ ኧረ ማሻላ ማሻላ በሉት። ስለዚህ እህታችን መጣች ማለት ነው። የተውፊቅን የቤቱን ቁልፍ አፈላልጋ ፈላልጋ ገብታ ቤቱን ሽብርቅ ድምቅ አርጋ ጠበቀችው። ያልጠበቀው ተከሰተ ማለት ነው። ተውፊቁም እንደውም እቃውም አልቀራውም ጨረሰ ማለት ነው። ምን ትላላችሁ? ኧረ ያገር ያለ ያገር ግማሹ መድኃኒት ይጠጣል፣ ግማሹ አልቅሶ ሊሞት ነው፣ ግማሹ አርግዞ መጥተዋል። ለተኛው ድረስ እንደውም ለተኛው ለተኛው። ኧረ እስቲ ተውፊቅን ተውት ተውት፣ ኧረ ተውት፣ ኧረ ተውት፣ ኧረ ተውት፣ ኧረ ተውት። ኧረ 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 በጣም ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። እንግዲህ ውድ እህቶቼ ወንድሞቼ ከሀገር ውስጥም ከሀገር ውጭም ያላችሁ ይህችን ቪዲዮ የምትመለከቷትን like አደረጋችሁ፣ share አደረጋችሁ አበረታቱኝ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። እናንተንም ክፉ አይንካብኝ። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን፣ ሰላም ለእናንተ የዘወትር ምኞቴ ነው ማለት ነው። ይህችን ቪዲዮ እስቲ ይጠብቃታለሁ። ማን comment እንደሚያስቀምጥልኝ፣ ማን እንደሚያበረታታኝ፣ ማን ደግሞ ከበር እንደሚያልፍ አየዋለሁ ማለት ነው። አበረታቱኝ፣ አበረታቱኝ። በቃ እንግዲህ መጥቻለሁ፣ መጥቻለሁ፣ መጥቻለሁ ማለት ነው። ወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ክፉ አይንካችሁ። ሰላማችሁ ብዝት ይበልልኝ። ትሬፍ ግን የቶፊቅ ወዳጆች፣ የቶፊቅ ምስቶች፣ የቶፊቅ ፍቅረኞች ስንት ናቸው? አንድ ላይ ሲደመር ስንት? ማንን እንጠይቅ? አዎ ማን ያውቃል ብትሉ የሚታውቀው ለምለም ታውቃለች። ለምለምን እንጠይቃታለን። አዎ እንጠይቃታለን። ዛሬ እንደዚህ የተሽከረከሩ ይደሩ። ለዛ ነው ያሽከረከርኳቸው ማለት ነው። በቃ እንደዚህ የዞሩ ይደሩ ማለት ነው። በቃ ድክም በላቸው። ለምን መጥፎ ነገር ይሰራሉ? ሀራም አለይኩም። ያለ ኒካ ሚስት አግብቶ ማርገዝ ማለት ከባድ ወንጀል ነው፣ እውነት ከሆነ ማለት ነው። ለምን ታደርጋለህ? ተውፊቅ ተው እንጂ ተው፣ ምርጥ ወንድማችን ነው። አንተ ተው፣ አንተ ተው፣ አንተ ሰው፣ አንተ ወንድማችን ተው እንጂ። እንደዚህ መሆን እኮ አይፈቀድም። እንደውም ቆንጆ አድርጎ አባቴ እናቴ አላሳደጉህም? አይ ወይስ እምቢ ብላ ስትቆነጠጥ እምቢ ብላ ወጣ ማለት ነው። እምቢተኛ አታርገን፣ እምቢተኛ አታርገብን ልጆቻችን። ያ ረብ ያ ረቢ ብለናል፣ ያ ረቢ ብለናል። ተው ተው ግን ሴቶች ተው ግን ተውፊቅን ተውት፣ ኑሩበት። ተውፊቅን አበሳጭተው ሊገሉት ነው። አሁን ተውፊቅ ከስተው ከስተው ምን ይመስላል? በእንደዚህ ሰበብ እንደገና እስር ቤት ገባ ወጣ። አሁን እንደገና ይቺም ደግሞ ትንሽ ቆይታ ይቺም ታሳስረዋለች። አዎ ልታሳስረው ነው።
አርግዣለሁ ብላለች። ማሻላ ላረገሽው የልጅ እናት መሆን በጣም ደስ ይላል። እንኳንም አረገሽ። ግን ተውፊቅ ግን አራም ነው የሰራ ማለት ነው። ሰርቶ ከሆነ ማለት ነው። እኔ አልሰማውም አላወራውም። እኔ አይደለሁም ማወራው ማለት ነው። የሆነ ነገር ነው፣ የሆነ ነገር ያወራ ነው። ስለዚህ እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ሰላም ሁኑልኝ ውድ ቤተሰቦቼ፣ እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። ደግሜ ደጋግሜ ማለት ነው። ሊመጣ አልነበረምስ? ኧረ ተውፊቅ የተውፊቁ መጥቶ ከች ሲል ምን ጉድ ነው ዛሬማ? ይሄ ሌላ ነው፣ ይሄ ሌላ ነው ብዬ ሲገባ፣ አዎ ሌላ ነው። አዲስ አጀንዳ ተውፊቅን ሊይዘው መጣ። አዲስ አዲስ ዜና በሉት፣ አዲስ ዜና። አዎ ስሙልኝ፣ እዩልኝ። ተውፊቅን ሄዳችሁ እስቲ like አድርጉት። የተፈጠረውም ነገር እዩ ማለት ነው። አዎ ማየት ማመን ነው፣ ማየት ማመን ነው። እዩ። ስለዚህ ካላያችሁ መቼም አታምኑም። እኔ ቤት ጎራ ብላችሁ እንድርዝ ብላችሁ አይታችሁ ወይም like ሳታረጉ ነው የምትሮጡ ማለት ነው። እሱም ቤት ከሄዳችሁ በኋላ ደግሞ like አን ወጅር አድርጉት። Subscribe አላደረጋችሁ አድርጉ። እኔንም አበረታቱ። ብቻ ብዙ ሰዎች ማለት ነው አንድ ቤት ጎራ ይሉና የሆነ ነገር ፈልጎ ይሄዱና በቃ እሱን ይዞ ከኔም ጭምር ነው። እኔ አይደለሁም፣ እኔ አልሰራም ማለት አይደል። ውሳኔ አይቶ ውጤት ይላሉ ማለት ነው። Like አድርጉ። ሰው 1000 ሰው ቢያየው 100 like ነው ያለው ማለት ነው፣ ለአንድ ቤት ማለት ነው። ታዋቂ የሚባሉ ሰዎች ጋርም ስናይ ከእይታና ከ like ኡ አይመጣጠንም ከ comment ኡ ጋር ማለት ነው። ስለዚህ የሚመጣጠን ነገር እንስራ ማለት ነው። አበረታቱ፣ እንበረታታ እርስ በርሳችን ማለት ነው። እሺ ሰምታችኋል። እወዳችኋለሁ፣ አከብራችኋለሁ። አዎ ኑሩልኝ፣ ለእኔ ኑሩልኝ። አዎ በተራችን መዳም አላህ ሱብሃነሁ ወተዓላ ያድርገን። ሁሌ መዳም ባጃጅ ሳንሆን እኛም መዳም የምንሆንበት ጊዜ አላህ ለዛን ጊዜ ያድርሰን ማለት ነው። መዳም መሆን አምሮኛል የምትሉ comment አስቀምጡልኝ፣ አሳውቁኝ፣ በ comment አሳውቁኝ። አይ እኔ መዳምነት እፈልጋለሁ የምትሉ፣ አረ መዳምነት እኔ አልፈልግም፣ ለመዳምነትም አልደረስኩም የምትሉም ደግሞ በ comment አስቀምጡልኝ። የተውፊቅንም ነገር እስቲ ተውፊቅን ምን ልትሉ ትሁን በ comment እስቲ በሬስ መጻፍ ይልመድብን ማለት ነው። ይህንን ልመድ ከኔ ጀምሮ በሬስ መጻፍ በጣም ጥሩ ነው ማለት ነው። ሁለት ሶስት ሰው እንኳን በሬስ ቢጽፍ የተሻለ ይሆናል ማለት ነው። ስላየሁት ነው፣ ዝም ብዬ አይደለም ማወራው፣ ስላየሁት ነው ማለት ነው። ስለዚህ በ comment በራሱ በእንትኑ በሬሱ ላይ ክምክም አርጉ። አዎ አይከፈልበትም። ከገባን አይቀር comment፣ ጥሩ comment እንኮሜት ማለት ነው። አዎ እኔ ዛሬ ደግሞ ይዙሩ ያልኩት በቃ ይቀጡ ነው። በቃ ይቀጡ፣ ሁለቱም ይቀጡ ነው። ይሽከረከሩ ብዬ እያዞርኩ አመጣኋቸው ማለት ነው። ግን ቀስ አድርጌያለሁ። የሚፈጥንም አለስ ፈጣኝም አለ። ግን ቀስ ብሎ ይዙሩ ማለት ነው። ቀስ ቀስ። አረ እንደውም ሬሱ እንዳይነበብ አታርጉብኝ። ኧረ ጉድ፣ ኧረ ጉድ፣ shame ነው እንጂ ቀጥ ለጥ ብላችሁ ቀስ በቀስ ሂዱ ማለት ነው። ለምን መሰላችሁ? ያን እውነታ ነው። ወላሂ ማናት ይቺ የተንቢ አንዳንዴ ስሰድብ በጣም ነው የምታናደኝ ማለት ነው። አንዳንዴ ልክ ልካቸው ነው የምትናገረው። ልክ ልካቸው በቃ የሆነ በቃ አይኗን ፍጥጥ አድርጋ ነው ልክ ልካቸው የምትናገረው። በቃ ፍራቻ የሚባል የለም፣ ግን በጨው ታጥባለች ይመስለኛልስ። አዎ ለምለም ግን በጨው ታጥባለች። ፍራቻ የለም። ሰው ትንሽ እንኳን shame ይዘዋል። አንድ ሰው ጓደኛ ሆነ ሰው፣ አብሮ የበላ ሰው፣ አብሮ ያሳለፈ ሰው እንደውም ለመሳደብ ትንሽ። ዛሬ ደግሞ ተውፊቅ ምን ትለው? ባለፈው አጥባ አጥባ ያን ሁሉ አስጥተዋለች። አሁንም ታርቋሉ። እንደገና ሊታጥቢው ነው። ለማታ ደግሞ አሁን ስራ የላትም እኮ የተንቢ፣ በቃ ከትዳር ነፃ ናት። ሱቋ ታሽጓል። YouTube ስራ ነው በቃ ስራዋ በቃ።
በፊት busy ነበረች። እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ ትል ነበር፣ ታረግም ነበር፣ ትሰራም ነበር፣ እናያት ነበር። አሁን ደግሞ ሱቄ ተዘግቷል ብላለች፣ በየቀኑ አለው ብላለች። አሁን ተውፊቅን ምን ትለውን እንሰማለን። አዎ፣ ቀድሜ ግን እኔ ነኝ ያሰማኋችሁ። ሰላማችሁ ይብዛ። አሰላሙ አለይኩም።